ሰላም ሰላም ጓደኞቼ ተመልካቾቼ፣ እንዴት አደራችሁ? እንዴት ቆያችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላም ሁኑልኝ ውድ ተመልካቾቼ። ዛሬ በጣም የገረመኝን ነገር፣ ማለት በ social media የገረመኝን ነገር ወደ እናንተ ላደርስ ብዬ ነው፣ ለራሴ ስለገረመኝ ማለት ነው። ሩታና አብርሽ ማያቅ ሰው የለም። በጣም ብዙ ተከታይ ያሉ ልጆች ናቸው እና በጣም በብዙ ሚሊዮን እይታ ያላቸው ልጆች ናቸው እና ማለት እነሱ ብዙ ነገር መስራት ይችላሉ። በጣም ብዙ ነገር ማለት ነው። እንደው ስለገረመኝ ነው። ሰሞኑን ስለዚች ጨቅላ ሕፃን ልጅ ያዘነ የለም። ከኢትዮጵያ ሕዝብ ቀርቶ ዓለምን ሙሉ መነጋገሪያ እየሆነች ነው። እቺ ሕፃን ልጅ ለብዙ ሕፃናት ድምጽ እየሆነች ነው። የእሷ ሕይወት እንኳን ቢያልፍ ማለት ነው የብዙ ሕፃናት መብት እንዲከበር ድምጽ እየሆኑላት ነው። እሷም እየሆነች ነው ሞታ ማለት ነው። በጣም የገረመኝ ነገር ለዚች ህፃን ልጅ እውነት 10 ደቂቃ እንኳን ጊዜ አጣችሁ፣ ግን ለድራማችሁ ሲሆን ጊዜ አታጡም። እውነቴን ነው የምላችሁ፣ በጣም ነው የሚያስጠላባችሁ። ወይም ድራማ አይደለም፣ ወይም ተከታታይ ወይም ፊልም አይደለም፣ ወይም ተከታታይ ድራማ አይደለም። በጣም ነው የገረመኝ። ወይም ድራማ አድርጉት፣ ወይም ሰው በየጊዜው ምዕራፍ 1 ምዕራፍ 2 እያለ እንዲከታተልላችሁ ማለት ነው። ምንድን ነው የምታስተምሩት? እንደ ግብረ ሰዶም በየ color በየቀኑ በ color በ color እየለበሳችሁ ምንድን ነው የምታስተምሩት ነው? የእናንተ ተከታይስ ምንድን ነው የሚማረው? እናንተ በብዙ እይታ ያላችሁ ናቸው። ስንት ቁም ነገር መስራት የምችሉ እናንተ ድምጽ ያልሆናችሁ ማን ሊሆን ነው? በጣም ነው የገረመኝ። ወይም እውነተኛ ፍቅር የላችሁም፣ የ fake ፍቅራችሁ እናንተ ለኢትዮጵያ ሕዝብ እናንተ ናችሁ ፍቅር የምታስተምሩት። እናንተ ማለት እኔ ላይ አልደረሳችሁብኝም፣ ግን በጣም ነው የገረመኝ። ዩቱባችሁ ሙሉ ገብቻ አየው፣ ቲክቶክ ምናምን አንድ ቪዲዮ አልሰራችሁም፣ ግን ለድራማችሁ ሲሆን ጊዜ አታጡም። ስለገረመኝ ነው። More ድራማችሁ ደግሞ እይታ እንዲኖር ለዚች ህጻን ልጅ ድምጽ ብትሆኑ ጥሩ ነበር። እናንተ ሆናችሁ አልሆናችሁም የምታመጡት ለውጥ የለም። እንደው ስለገረመኝ ነው። እናንተ የህዝብ ልጆች ናችሁ። ህዝብ ነው የሚከታተላችሁ። ሰው ህዝብ ሲያዝን እናንተ ማዘን አለባችሁ። ህዝብን ማገዝ አለባችሁ። ብዙ ነገር ማድረግ ትችላላችሁ። ምክንያቱም ብዙ እይታ አላችሁ እና ብዙ ተከታይ ስላላችሁ ብዙ ቁም ነገር መስራት ትችላላችሁ። እና ምንድን ነው ያቺ ራቁቷ የምትጨፍር ማናት? ስሟ ጠፋብኝ። ጽጌ ጽጌ። አንደኛው ደግሞ ማን ነው ስሙ? ረሙ ረሙ ይሁን አላውቅም። ቤተሰቦቼ እኔ ብዙም አልከታተላቸውም። እንደው ስለገረመኝ ነውና በቃ እየተግማማችሁ ነው ሰሞኑ ማለት ነው። ስንት ሰው በዚህ እኔ እንጃ ሰው አዝኖ እንደዚህ ቀልድ ነው ማሾፍ ነው የሚሆነው። ሰው እንደዚህ አዝኖ እናንተ ድራማችሁን ይሄ እጅ እጅ የሚል ድራማችሁ ማለት ነው። ወይም እውነተኛ ፍቅር የላችሁም። የምሰሩት ነገር ሁሉ fake ነው። በቃ ኧረ ቁም ነገር ስሩ። በዚህ እኮ በዚህ እይታችሁ ብዙ መልካም ስራ መስራት ትችላላችሁ። ብዙ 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 ጥሩ ብዙ የሚሰሩ ስራዎች አሉ። ግን እጅ እጅ የሚል ሰውም እኔ እንጃ የሚከታተላችሁ አይኖረኝ ይኖራል ብዬ አላስብም። ምክንያቱም ምንም ከእናንተ ምንድን ነው እኔ ገብቼ ከእናንተ የሚማረው ነገር ስለሌለኝ ሲጀመር ገብቼም አልከታተላቸውም። ለደቂቃ እንኳን አላይም። ምክንያቱም እኔ የሚፈልገው እውቀት ነው። የሆነች እውቀት ይዤ መውጣት ነው የሚፈልገው። እናንተ ከእናንተ እናንተ ናችሁ ፍቅር የምታስተምሩት ወይም እውነተኛ ነገር የላችሁም። እንደው በስመ አብ። ኧረ ተው ግን ተው፣ ጥሩ ስራ ብትሰሩ መልካም ነው። እኔ አታቁኝም፣ አላቃቸውም፣ አልደረሳችሁብኝም። እንደው ስለገረመኝ ነው። እናንተ ብዙ ለዚች ህጻን ልጅ ድምጽ ያልሆናችሁ ማን ሊሆን ነው? እናንተ የህዝብ ልጅ እኮ ናችሁ። ህዝብ ነው የሚከታተላችሁ። ህዝብ ሲያዝን አብሮ ማዘን ነው ያለባችሁ። ገባችኋ? እና ውድ ቤተሰቦች አሁንም የህፃናት ጥቃት እንደቀጠለ ነው። እባካችሁ ትላንትናም አንድ ትልቅ ሰው ነው እንደ ጉድጓድ አፋፍ ያለ በጣም ትልቅ ትልቅ ሰው ነው። አሁንም የ5 ዓመት ህፃን ልጅ ደፍሮ ትላንትና አይታችሁ ከሆነ አይታችኋል ብዬ አስባለሁ። ላላያችሁት ነው። አሁንም ፍትህ ለህፃናት። የእውነት እኔ ኢትዮጵያ ውስጥ ወንዶች ምንድን ነው ጭንቅላታችሁን እንደዚህ ዝሙት የደፈነ? እንደ መድኃኔዓለም ማአቱን ያወርድባችሁ፣ እሳት ከላይ እሳት ያውርድባችሁ። እንደዛ አይነት ስራ ስታደርጉ እዛው ድርቅ አድርጎ ያስቀራችሁ። እኔ ሌላ ምንም አይደለም። እና እባካችሁ ህጻናት ልጆቻችሁን ጠብቁ። በጣም ጊዜ ከፍቷል። ቆሻሻ ጊዜ ላይ ነው ያለ ነው። ኢትዮጵያ ውስጥ ሰው ማሰቢያቸው ምንድን ነው እንደዚህ የደፈነ በጌታ? ኧረ ተው፣ ወደ ፈጣሪ ተመለሱ። ምንድን ነው ህጻናት ላይ እንደዚህ? እኔ በዚህ ብዙ ህጻናት እየተሰቃዩ ብዙ ስቃይ እያሳለፉ ነው ማለት ነው።
እቺ ህፃን ልጅ ወደ ሚዲያ ስለወጣ አሁን ብዙ ሰው እንትን እያለ ነው። ጥሩ ነገር ነው። ግን አሁንም ፍትህ ለህፃናት እባካችሁን። ህፃናትን የማይ ሰው እንደው በአደባባይ ህፃናትን እንደዚ አይነት ድርጊት እንዲሰቀል፣ እንዲገደል፣ መማሪያ እንዲሆን አሁንም እየቀጠለ ነው። ምን ምን እየተካሄደ እንደሆነ አላውቅም። አሁንም የ5 ዓመት ህፃን ልጅ ላይ ትልቅ ሽማግሌ፣ በጣም ትልቅ፣ የአንዳንዱ ቪዲዮ ገብታችሁ ማየት ትችላላችሁ። በጣም ነው የሚዘገንነው እና በጣም ነው የሚቀፈው። ውድ ቤተሰቦቼ፣ የትኛውም social media ላይ ስትገቡ ፍትህ ለህፃናት እያላችሁ ጻፉ። ፍትህ፣ አሁን ፍትህ ህፃናት ማግኘት አለባችሁ። እኔ እንጃ፣ ጥብቅ የሆነ ህግ መውጣት አለበት። የምን መታሰር? ለምን እነሱ አስሮ መቀለብ ነው? ህፃናትን የሚደፍርን አደባባይ ላይ ህዝብ እያየ ሰቅሎ መግደል ነው። በቃ አያስፈልግም። ስለዛ እባካችሁ ለህፃናት ድምፅ እንሆን እላለሁ። ውድ ቤተሰቦቼ፣ ተመልካቾቼ፣ subscribe፣ like ም share ም እያደረጋችሁ አበረታቱን ማለት ነው። Share ም አድርጉ። እናንተ ደግሞ ሩታና አብርሽ የምትባሉ ልብ ግዙ። እናንተ ብዙ ነገር ማድረግ የምትችሉ ልጆች ናቸው። እንደዛ በህዝብ ነገር ላይ ሲሆን መሳተፍ አለባችሁ። ዝም ማለት የለባችሁም እና በያላችሁበት ሰላም ሁኑልኝ። ውድ ተመልካቾቼ፣ ቤተሰቦቼ፣ ስለምትከታተሉኝ በጣም ነው የማመሰግነው። መልካም ጊዜ፣ መልካም ቆይታ። ነገ እስከምንገናኝ ድረስ መልካም ቆይታ። በያላችሁበት ሰላም ሁኑልኝ። ወዳችኋለሁ። ቻው ቤተሰቦቼ።